ስሜ ናስር ጀማል ይባላል። የወራቤ ከተማ አስተዳደር ከንቲባ ነኝ። ያው በከተማችን እንግዲህ በርካታ የግል የመንግስት ተቋማት አሉ። በርካታ የሚታዩ ቦታዎች አሉ። እነዚህን አስመልክቶ ያው ዞር ዞር እያለን እንጎበኛለን። ያው ከኔ ጋር ትሆናላችሁ ማለት ነው።
ደስ ይለናል።
ወራቤ ያው የ18 ዓመት እድሜ ያላት ከተማ ናት። በተለይም ደግሞ ከዞኑ ከስልጤ ዞን መመስረት በኋላ የዞኑ ርዕሰ ከተማ ከሆነችበት ጊዜ ጀምሮ ነው። መጀመሪያም ትንሽ ከተማ ናት። በፊት 01 ቀበሌ ነበር የምትባለው መጀመሪያ ላይ። ከዛ በኋላ ግን ዞኑ ከተመሰረተ በኋላ የዞኑ መቀመጫ መዲና ሆና ከዛን ጊዜ ጀምሮ እንግዲህ ወደ 18 ዓመት ይሆናል። በዚህ ያኔ መጀመሪያ ላይ ከተማዋ ከ5000 ያልበለጠ ሰው ነው የነበራት። በአሁኑ ሰዓት ወራቤ ከተማ ላይ 88,000 የሚሆን ሕዝብ ያላት ከተማ ናት። ሶስት የከተማ ቀበሌዎች አሏት። እንደዚሁም ደግሞ ስምንት የገጠር ቀበሌዎች ወደ 11 ቀበሌዎች ያሉባት ነች። በአሁኑ ደረጃ ላይ ከተማዋ በከተማ አስተዳደር ደረጃና ፈርጅ 2 ከተማ ናት። ይሄ ወራቤን አቋርጦ ከአዲስ አበባ ቡታጀራ ሆሳና የሚያልፍ መንገድ ነው። ያው ይሄ ወራቤን በመሀል እኩል ከፍሏት የሚያልፍ አስፋልት ነው። ወደፊት ያው እንትኑ ደረጃው ያድጋል ተብሎ ነው የሚገመተው። አሁን በቅርብ ጊዜ ያው ዲዛይን ሁሉ ነገሩ አልቆ ጨረታ ይወጣል እየተባለ ነው። ይሄ መንገድ አንደኛ ደረጃ መንገድ ሆኖ ኮንክሪት አስፋልት ሆኖ መንታ መንገድ ይሆናል ተብሎ የሚገመት ነው። ከተማዋን መንታ አስፋልት ያቋርጣታል ማለት ነው ከቅርብ በጥቂት ጊዜ። ሰፊ የቆዳ ስፋት ያላት ነች። በተለይም ደግሞ ትላልቅ የመንግስት ተቋማት ወደዚህ አሁን ዩኒቨርሲቲው መሰረት ድንጋይ ተጥሎ ግንባታው አልቆ በ2007 ነው። ሆስፒታሉም የተመረቀው በ2007 ነው። ትልቅ ሆስፒታል ነው ያለው ከተማው ላይ። Comprehensive specialized ሆስፒታል ነው። ሙሉ አገልግሎት ሊሰጥ የሚችል ነው። ከኢንቨስትመንት አንጻር እንግዲህ ያው አንዱ ከተማን የሚያሞቀውም ከተማን ሊያለማ የሚችለው ኢንቨስትመንት ነው። በተለያየ መንገድ እስካሁንም ኢንቨስት እያደረጉ ያሉ ባለሀብቶች አሉ። በርካታ ባለሀብቶች ፕሮጀክት አቅርበው ጸድቆላቸው ወደ ተግባር የገቡ አሉ። እስካሁን ባለው እስከ 200 የሚሆኑ የኢንቨስትመንት ፍቃድ ወስደው መሬት የተረከቡ አሉ። ከነዛ ውስጥ እንግዲህ አሁን ጥሩ ደረጃ ላይ ያሉ ወደ 38 የሚሆኑ ጥሩ ደረጃ ላይ ያሉ ናቸው። ግንባታቸውንም በመጨረስ ላይ ያሉ ናቸው። እንደ አጠቃላይ ከተማው በአገልግሎት ዘርፍ በሆቴሎች፣ በዱቄት ፋብሪካ አሁን ወደ 22 ዱቄት ፋብሪካዎች አሉ እዚህ ከተማው ላይ፣ ወደ 14ቱ ስራ ላይ ናቸው። ሌሎች ደግሞ አሁን ኢንዱስትሪ መንደር የሚባል አለ፣ ፊት ለፊት አሳያችኋለሁ። እዛ አካባቢ ደግሞ በርካታ ባለሀብቶች መሬት ወስደው ኢንቨስት አድርገዋል። ወደ 30 የሚሆኑት ግንባታውንም ገንብተዋል። ጉድለታችን የሆቴል ጉድለት አለ። ሆቴሎች በብዛት የሉም። ወስደው የጀመሩ አሉ። አሁን በቅርቡ አንድ ሆቴልም ስራ የሚጀምር አለ። አንድ ሀረመይን የሚባል ሆቴል አለ። እሱ ነው ትንሽ ትላልቅ እንትኖች ሲመጡ፣ እንግዶች ሲመጡ እዛ ወስደን እንግዳ የምንቀበለው። አሁን ሰሞኑን አንድ ሆቴል ይከፈታል። የሆቴል ጉድለት አለበት ከተማ ላይ። በተለይ በዛ ላይ ቢሰማሩ አስፈላጊውን የሆነ ነገር ሁሉ አሟልተን ያው ወደ ተግባር እንደምናስገባቸው ነው የምገልጸው። ወራቤ ከተማም ለኢንቨስትመንት የተመቸች ናት። ከአረንጓዴ ልማቱም ጋር ተያይዞ ያው በርካታ አሁን የዚህ የአረንጓዴ ልማት ስራን ለመስራት ብዙ የታቀዱ ነገሮች አሉ። በተለይ በቱሪዝም ዘርፍ የበለጠ አካባቢውን የማልማትና ሳቢ የማድረግ ስራ እየተሰራ ነው ያለው። Agro processing ነው ይሄኛው። በቃ በጣም እየጨረሰ ያለው ነው። አሁን ኢንዱስትሪው ሲጠናቀቅ የጨርቃ ጨርቅ አለ፣ እዚህ የብረታ ብረት አለ። ይሄኛው የግብርና ውጤቶች ናቸው። የ agro processing ነው። የባልትና ውጤቶችን ያመርታል። ሰፊ ነው ይሄኛው። የውሃ አለ ፊት ለፊት ላይ አሁን ያኛው ሰማያዊ የሚታየው ፊት ለፊቱ የውሃ እንትን ነው። ውሃ የሚታሸግ ውሃ ማለት ነው። ውሃውን አሁን አውጥተው ማሽኑን ነው ከውጭ ለማምጣት በሂደት ላይ ናቸው። መጋዘኑ ሁሉ ነገር ጨርሰዋል። ይሄ ወደፊት በቃ እስከ ላይ ድረስ የኢንዱስትሪ መንደር ሰፊ ነው። ወደ 150 ሄክታር የተዘጋጀ አለ። እቺኛው አሁን የሚታዩት ግንባታዎች ያሉበት ወደ 50 ሄክታር ነው። ቀጥሎ ደግሞ ሌላ 50 ሄክታር አለ። ሁሉም ፕላን ወርዶላቸው መንገድ ተሰርቶለት በዝግጅት ላይ ያለ ነው። የአረንጓዴ ልማት ስራውን የበለጠ ለማጠናከር እየተሰራ ነው ያለው። አሁን ክቡር ጠቅላይ ሚኒስትር ዶክተር አብይ በተለይ የአረንጓዴ ልማት ስራውን ያስጀመሩትን የበለጠ አጠናክሮ ለማስኬድም የ greenery ስራው እየተሰራ ነው። በትምህርት ቤቶች፣ በጤና ኬላዎች፣ እንደዚሁም በመንግስት ተቋማት እና አረንጓዴ በሆኑ ቦታዎች ፓርኮችም ላይ የማልማት ስራ እየተሰራ ነው። እዚህ ጋር አሁን የምታዩት አቶት ህንፃ ይባላል። ስሙ አቶት፣ አቶት ማለት በስልጥኛ ልማት ማለት ነው፣ ምርት ማለት ነው። እና ይህ ህንፃ ያው በቅርብ ጊዜ ነው የተሰራው። ከዛ በኋላ ከ2007 በኋላ የተሰራ ህንፃ ነው። እዚህ ፊት ለፊታችን ደግሞ የምታዩትም ያው ፋና ሆቴል ነው። አንድ ሁለት የክርስቲያን ሆቴሎች አሉ። በተለይ አብዛኛው ሰው እንግዳ ሲመጣ አገልግሎት የሚሰጡ ናቸው። ያው እዚህ አሁን የምንገኝበት ቦታ የስልጤ ባህል ሙዚየም የሚገኝበት ቦታ ነው። ይህ ያው በስልጤ ዞን ላይ በወራቤ ከተማ አስተዳደር የሚገኝ ነው። የስልጤን ታሪክ፣ ባህል ሊገልጹ የሚችሉ ባህላዊ እቃዎች አሉ ውስጥ ላይ። እና የውስጥ ላይ አሁን ገብታችሁ ብታዩት የጎጆ ቤቷ አሰራር ራሱ የስልጤን ባህል ልትገልጽ በሚችል መንገድ ነው የተገነባችው። ውጩም ላይ ያለው ይሄ የቀለም ቅቡ ራሱ ባህላዊ የስልጤን ባህል ሊገልጽ በሚችል መንገድ ነው። ገጠር ላይ ብትሄዱ አሁን የገጠር ቤቶች፣ ጎጆ ቤቶች ይሄን ቀለም ነው የገጠር አርሶ አደሮች የሚጠቀሙት። እናቶቻችን፣ እህቶቻችን ይሄን ቅብ ይቀባል። ባረፋ ሰዓት ይሄንኑ ቅብ የሚቀቡ እሱን ተከትሎ የተሰራ ነው። የስልጤን እሴት ሊገልጽ የሚችል ነው። ያው ገብታችሁ ደግሞ ታዩታላችሁ ውስጥ ያለውን ነገር።
እንኳን ወደ ስልጤ ባህል ሙዚየም በደህና መጣችሁ። ዛሬ የማስጎበኛችሁ ሚስራ ሁሴን እባላለሁ። አብረን ወደ እንደምትመለከቱት እንግዲህ ይህ ግቢ ጎብኚዎች በሚመጡ ሰዓት ጥሩ የሆነ የመንፈስ እርካታ እንዲያገኙ አረንጓዴ ሆኖ እየተሰራ ያለ ነው። ወደፊት እንግዲህ በደንብ ውብ ሆኖ እንደሚሰራ እቅድ ይዘን እየሰራን እንገኛለን። ይህ የምትመለከቱት አምስቱ የሳር ክዳኖች ጥንት የስልጤ እናቶች፣ አምስት ጊስቲቻ የሚባሉ የስልጤ እናቶች ነበሩ። ውስጡ ላይ በርካታ ብሔረሰቦቹን የሚገልጽ በርካታ ቅርሶች አሉ፣ ተንቀሳቃሽ ቅርሶች። እነሱን እንግዲህ ውስጥ ገብተን እንጎበኛለን ማለት ነው።
እንግዲህ ቅርሶች ተሰብስበው አገልግሎት መስጠት የጀመረው ከ2003 ዓመተ ምህረት ጀምሮ ነው። በርካታ ተንቀሳቃሽ ቅርሶች አሉ። ያን አስጎበኛችኋለሁ። ከዚህ ጋር ስንጀምር ብሔረሰቡ ይጠቀምበት የነበረ የእርሻ መሳሪያዎች አሉ። እዚህ ጋር የምንመለከታቸው የቤት ውስጥ ቁሳቁሶች ናቸው። ለምሳሌ ይህንን በምናይበት ሰዓት እናቶች ቆጮ በሚፍቁ ሰዓት እግራቸውን እዚህ ላይ በማድረግ በደቦ ሰብሰብ ብለው፣ በስልጤ ብሔረሰብ ውሳቻ ይባላል ያ ፕሮግራም፣ ሰብሰብ እያሉ ዛሬ አንዷን ነገ አንዷን እያደረጉ የሚፍቁበት ሲሆን፣ እዚህ ጋር ቆጮ ከደረሰ በኋላ ለምግብነት ሊጋገር ሲል በዚህ ይከተፋል። ጎንጋ ይባላል በስልጥኛ፣ መክተፊያ እንደማለት ነው። እዚህ ጋር መሻው አለ። ተከትፎ ለምግብነት ሲደርስ ልክ እዚችኛዋ የተፎቦ ላይ ይጠፈጠፍና እዚህ ጋር ኢሰዶሮ የሚባል ልክ እንደ ሱፍራ አንጥፈን የምንመገብበት ኢሰዶሮ የሚባል ቅርስ አለን። እዚህ ጋር የምትመለከቷቸው የተለያየ አይነት ቅርጽ ያላቸው መጠን ያላቸው እንስራዎች ናቸው። ውሃ ከወንዝ ጥንት እናቶች ያመጡበት የነበረ፣ አይብን ለማጣራት ከወተቱ ለማጣራት የምንጠቀምበት እንስራ አለ። ከሸክላ የተሰሩ የሲኒ፣ የጀበና እና የረከቦት አይነቶች ናቸው። በስልጥኛ ፊንጃን ይባላሉ። ከአፈር ነው የተሰሩት። ሲኒ ባልነበረ ዘመን የስልጤ ብሔረሰብ ይህን ከአፈር አዘጋጅቶ ይጠቀም ነበር። እዚህ ጋር ስንመጣ ገንጫ ይባላል በስልጥኛ ቋንቋ፣ ገበጣ እንደማለት ነው። ይህ የገበጣ ጨዋታ በባህላዊ ስፖርት ደረጃ ተይዞ አሁን በየዓመቱ የስልጤ ዞን ባህልና ቱሪዝም እያዘጋጀ ይህን ጨዋታ ያካሂዳል ማለት ነው። እዚህ ጋር ቂሌ ትታየናለች። አንዱሮ ትባላለች። ልክ ገና እንደሚባለው ማለት ነው። የስልጤ ብሔረሰብ የራሱ የሆነ ወቅት አለው። ከገናው ጋር አንድ ሳይሆን የራሱ የሆነ የጨዋታ ጊዜ አለው። ያን ይጫወቱበት የነበረ ነው። የስልጤ ብሔረሰብ ባህላዊ ዳኝነት በሚሰራበት ጊዜ ተለቅ ያለ የዳኝነት እንትኑ የሚያካሂድ ሰውዬ እዚህ ጋር ይቀመጥና ሌሎቹ እዚህ ጋር ይቀመጣሉ። ሌላው ታዳሚ ደግሞ ጅባ ተነጥፎለት መሬት ላይ ይቀመጥና ባህላዊ የእርቅ ስነ ስርዓት ማለት ነው። የዳኝነት ራጋ ይባላል። ብዙ ደረጃዎች አሉት። አንዱ ራጋ ነው። ያንን የሚያካሂዱበት ጥንታዊ የሆኑ መቀመጫዎች እንመለከታለን። እዚህ ጋር ስንመጣ ጠጣ ይባላል በስልጥኛ፣ የመኝታ ቦታ ነው። የተለያዩ አይነት ጅባዎች አሉ። ከእንሰት ተዋጽኦ የሚሰራ ካፓት የሚሰኝ በጣም ወፈር ያለ ጅባ አለን። ከላይ የምትመለከቱት የአላዶ ጅባ ይባላል። ከቃጫና ከቄጠማ የተዘጋጀ ሲሆን ከእንጨት የተሰሩ ጊማዎች አሉ እዛ ጋር ትራሶች ማለት ነው። የሴት የወንድ የተለያየ ቅርጽ ያለው ጊማ አለን። ከቆዳ የተሰራ ትራስ አለ። እዛች ጋር የምትመለከቷት ሙስባህ ናት። ተስቢህ አባቶች ቁጭ ብለው ንስሐ የሚገቡበት እስተግፋር ይባላል። እስተግፋር የሚያደርጉበት የሚቆጥሩበት ሙስባህ አለን ማለት ነው። እዚህ ጋር ስንመጣ የምንመለከተው የቡና ሴሬሞኒ ቦታ ነው። የስልጤ ብሔረሰብ በዚህ መልኩ ፊንጃኖች አሉ። ቆሬ ከቅል የተሰራ ቆሬ ትባላለች። ያቺ የምትመለከቷት ተቦርቡራ ተሰርታ ለሲኒ መጠጫነት ነው የምታገለግለው። ቡና መጠጫ ናት ማለት ነው። እቺ እዚች ጋር ለየት ያለች እቃ የምንመለከተው ሲንቆጄ ትባላለች። ሲኒ ማቀበያ ናት። አንድ እናት እዚች ጋር ቁጭ ብላ ቡና ከቀዳች በኋላ ልክ በዚህ መልኩ ፊንጃኑን ታስቀምጥና ቡናውን ታስይዛለች ማለት ነው። እንደየርቀታቸው ባለ ሁለት ሊሆን ይችላል፣ ባለ ሶስትም ሊሆን ይችላል። ቁጭ ብላ ሳትነሳ ቡናውን የምታደርስባት ሲንቆጂ የምትባል ቅርስ ናት ማለት ነው። በዚህ መልኩ ቡናውን ታስይዛለች ማለት ነው።
መንፈሳዊ መንዙማ የሚባልበት አባቶች ሰብሰብ ብለው ይሄ ዲቤ ይባላል። በመጠኑ ከፍ ያለ ሲሆን የመንፈሳዊ መንዙማ የሚባልበት ሲሆን፣ እነዚህ ደግሞ የስልጥኛ ባህላዊ ጭፈራዎች፣ የተለያዩ አይነት የስልጥኛ ባህላዊ ጭፈራዎች አሉ። እነዛን በሚጨፈር ሰዓት የሚመቱ ከበሮች ናቸው። ወደዚህ ጋር ስንመጣ የምናገኛቸው ቅርሶች ጥንት ደብተር እስክሪብቶ ባልነበረ ሰዓት የስልጤ ደረሶች ቁርአን ይቀሩበት የነበረ ሉህ ይባላል። መጻፊያዋ መድ። ልክ እንደዚህ ቁጭ ይሉና የስልጤ ደረሶች ሉህ ላይ እየጻፉ ድጋሚ እያጠቡ እንደገና በመቅራት ከሸመደዱ በኋላ ድጋሚ በማጠብ እያዘጋጁ የሚጽፉበት ሉህ የተሰኘ ቁርአን መጻፊያ ከእንጨት የተዘጋጀ ነው ማለት ነው። እቺ የምንመለከታት ከእንጨት የተሰራች የኩራዝ ማስቀመጫ ናት። ይህ የምትመለከቱት ከፍ ያለው ነገር ንፋስ ኩራዙን እንዳያጠፋ የሚከላከልበት ሳይሆን ኩራዛቸውን እዛች ላይ ቁጭ በማድረግ እዚህ ላይ ቁጭ ብለው ሉህ ላይ እየጻፉ ቁርአን ይቀሩበት ነበረ። እዚህ ጋር የምንመለከታቸው ቅርሶች ባህላዊ ጥላ አሉን። ዶንዳ ይባላል። ከላይ የምትመለከቱት፣ ከስር ያለው ዳቶ ነው። ዶንዳ የሚባለው እረኞች ብዙ ጊዜ ለከብት ለማገድ ወደ ራቅ ወዳለ ቦታ ሲሄዱ ራሳቸውን ከዝናብም ይሁን ከፀሐይ ለመከላከል የሚጠቀሙበት ባህላዊ ጥላ ነው። እችኛዋ ሙሽሪትን ልክ እንደ ጥላ በዚህ መልኩ ይዘውት የሚሄዱት ዳቶ የምትባል ባህላዊ ጥላ ናት። እዚህ ጋር ከስፌት የተሰሩ የተለያዩ አገልግሎች አሉ። ወተት፣ እርጎ ለታላላቅ ሰዎችና ለባላባቶች እርጎ፣ ወተት መያዣ፣ ምግብ መያዣ አገልግሎች አሉ። እቺ የሙሽሪት ሳጥን ናት። የምራቸው ሳጥን ትባላለች በስልጥኛ ቋንቋ። ሙሽሪት ጌጣጌጦቿን የምታስቀምጥበት ልክ እንደ ቦርሳ ማለት ነው። ጌጣጌጦቿን ለጸጉሯ ሊሆን ይችላል፣ ለእጇ የምታደርጋቸው አልቦዎች ሊሆን ይችላሉ። እዚህ ላይ በማስቀመጥ ይህን ክዳኑን ከድና ይዛው ልክ እንደ ቦርሳ ትሄዳለች ማለት ነው። ይህ ደግሞ በእድሜ ተለቅ ያሉ ሰዎች የሚያደርጉት በርኩማ ይባላል። እዚህ ጋር ጥንታዊ ጫማ እንመለከታለን። ልክ እንዳሁኑ ሲሊፐር በእንጨትና በቃጫ አባቶች በማዘጋጀት ውዱ አድርገው ወደ መስጂድ ሊሆን ይችላል፣ ከበር ወደ ቤታቸው ሊሆን ይችላል፣ ይንቀሳቀሱበት የነበረ ጥንታዊ ጫማ እንመለከታለን። ከጉማሬ ቆዳ የተሰራ ጋሻ ሲሆን ራስን ከጠላት ለመከላከል የስልጤ ጀግኖች ጥንት ተጠቅመውበት ያለፉ ሲሆን እዚህ ጋር የተለያዩ አይነት ጦሮች እናያለን። ለምሳሌ እዚህ ጋር ጨልጨሌ ይባላል። ባለ ጥርስ ያለው ሲሆን አንጀትን አንዴ ከወጋ አንጀትን ጎትቶ ሊያወጣ የሚችል ጥርስ ጥርስ ያለው ጨልጨሌ የተሰኘ የጦር አይነት አለን። ልሙጡ ደግሞ ሀርብ ይባላል። እዚህ ጋር መሳሪያዎች አሉ። ዚናር አለ፣ ወገብ ላይ ታጥቆ ቀለሃ የሚደረግበት የነብር ቆዳ አለ። ጀግኖች በአሁኑም ሰዓት ለብሰው የተለያየ በዓላትን ሲያከብሩ ለብሰው ትርኢት ያሳዩበታል ማለት ነው። እዚች ጋር የምንመለከተው የስልጤ ብሔረሰብ ባህላዊ ዳኝነት፣ ቅድም እንደነገርኳችሁ እዚህ ጋር ትልቁ ሰውዬ ወንበር ላይ ነው የተቀመጠው። ሌሎቹ ደግሞ ጅባ ተቀምጦ ጅባ ተነጥፎላቸው እዛ ጅባ ላይ ቁጭ ብለው የራጋ የባህላዊ ዳኝነት ስርዓትን የሚያሳዩበት ፎቶግራፍ ነው ማለት ነው። እዚህ ጋር በአጠቃላይ የቤት ውስጥ ቁሳቁሶችን እንመለከታለን። ከቀንድ የተሰሩ ማንኪያዎችን እናያለን።
የመጠጫዎችን፣ የተለያዩ ባህላዊ መጠጦችን የምንጠጣበት ኩዝ የተሰኙ ቅርሶች እናያለን። እዚህ ጋር እንግዲህ የተለያዩ ፍሬሞች አሉ። በዞኑ የሚገኙ የቱሪስት መስህብ ቦታዎችን፣ የገበያ ቦታዎችን፣ የቤት አሰራር፣ የኡሳቻ የተሰኘ የእንስሳት አፋፋቅን፣ ባህላዊ አልጋ ድጉማላ የተሰኘውን የባህላዊ አልጋ የሚያሳይ፣ የአሳኖ ትክል ድንጋይ፣ የዘፎ ፏፏቴን የመሳሰሉትን የሚያሳዩ የፎቶ ፍሬሞች አሉ። እዚህ ጋር የምንመለከታቸው ጥንታዊ ከቆዳ የተሰሩ የስልጤ ባህላዊ አልባሳት ናቸው። ጥንት ቄጣ የተሰኘ ልብስ ይለብሱ ነበረ፣ ሕፃን ለማዘያ የሚያገለግል። እዚህ ጋር ደግሞ ቅድም እንዳሳየኋችሁ የስልጤ ልጃገረድ ለብሳ የነበረው ቄጣ የተሰኘ ከዛጎልና ከቆዳ የተሰራ ባህላዊ ልብስ ነው ማለት ነው። ከዛ በኋላ ግን በጨርቅ የተሰሩ እነዚህ ሽንሽኖች አሉ፣ ውስጥ ልብሶች ናቸው። እነዚህ ከላይ ይለበሳሉ ማለት ነው። ይህ እንግዲህ የምትመለከቱት በአሁኑ ሰዓት እየተለበሰ ያለ፣ ልክ እንደኔ በዚህ መልኩ ተዘጋጅቶ በተለያየ ዲዛይን እየተዘጋጀ እየተለበሰ ያለ ባህላዊ ልብሳችን ነው ማለት ነው። እንግዲህ ጉብኝታችን በዚህ ተጠናቋል። አብሬያችሁ የቆየሁት የዚህ ሙዚየም አስጎብኚ ሚስራ ሁሴን እባላለሁ። ደህና ቆዩ።
ያው ይሄ የአረፋ በዓል ለመላው የኢትዮጵያ ሙስሊም ማህበረሰብ እንኳን አደረሳችሁ፣ እንኳን አደረሰን ነው ምለው። በዓሉ ያው የሰላም የደስታ እንዲሆንላችሁ እመኛለሁ። በተጨማሪም እንግዲህ ማስተላልፈው መልእክት ያው አሁን ያለንበት ይህን አረፋ ያው ልዩ የሚያደርገው በሀገራችን ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊ የሆነ ምርጫ ለመጀመሪያ ጊዜ ተካሂዶ በሰላማዊ መንገድ ህዝቡን በነቂስ ወጥቶ ድምፁን የሰጠበትና አሁን ደግሞ ያው አብላጫውን መቀመጫ የብልጽግና ፓርቲ አሸንፎ ቀጣይ መንግስት ሊመሰርት ያው በሚዘጋጅበት ወቅት በመሆኑ ልዩ ያደርገዋል። ይህንንም እንግዲህ የህዝቡን ይሁንታ ተቀብለን ህዝቡ የሰጠንን ይሁንታ ያው ለማገልገል ዝግጁ መሆናችንንም ጭምር ለመግለጽ ነው።